ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ጎረቤታችን ሶማሊያ ወደ ግብጽ ተሻግራ በታላቁ የህዳሴ ግድባችን ዙሪያ ከግብጽ ጋር መዶለቷ ተሰማ። አዲሱ የሶማሊያ መሪ ግብጽ ናቸው። በግብጽም ኢትዮጵያ አስገዳጅ ስምምነት መፈረም አለባት ማለታቸው መነጋገሪያ ሆኗል። ዝርዝሩን የማስደምጣችሁ ይሆናል። ወሳኝ ሀገራዊ መረጃ ነው መደመጥ ያለበት። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ድንበር ተሻግሮ የገባ የአልሸባብ ቡድንን በተመለከተም እንዲሁ የተሰማ ዛሬ አዲስ መረጃ አለ። ይህንንም የማስደምጣችሁ ነው የሚሆነው። በሌላ በኩል በሩሲያ ላይ የአውሮፓ ሀገራት ከፍተኛ ማዕቀብ መጣላቸውን ተከትሎ የኑሮ ግሽፈት እየናረ ሄዷል። የጀርመኑ አየር መንገድ የሉፍታንዛ ሰራተኞች አድማ መምታታቸው ተሰምቷል። ኑሮ ከብዶናል፣ ደሞዝ ጨምሩልን ብለዋል። በዚህም አየር መንገዱ ሉፍታንዛ በመቶዎች የሚቆጠሩ የአውሮፕላን በረራዎችን ለመሰረዝ ተገዷል። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል በቻይናና በአሜሪካ መካከል ያለው ውጥረት ተባብሷል። ቻይና በታይዋን ላይ እርምጃ እንደምትወስድ በዛሬው ዕለት ገልጻለች። ይህንንም እንድትወስድ ያስገድዳት የአሜሪካዋ ናንሲ ፔሎሲ ታይዋንን እጎበኛለሁ ማለታቸውን ተከትሎ ነው። ናንሲ ፔሎሲ እግራቸው እዚህ ታይዋን የሚረግጥ ከሆነ ደግሞ እኔ መብረቃዊ ጥቃቴን እጀምራለሁ ብላለች ቻይና። ይህንን በተመለከተ የማስደምጣችሁ ዝርዝር ጉዳይ ይኖራል። ከዓለም አቀፍ እስከ ፍጻሜ ቆዩ። ዝርዝሮቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ጎረቤታችን ሶማሊያ ግብጽ ተጉዛ ከግብጽ ጋር በታላቁ የህዳሴ ግድባችን ዙሪያ መዶለቷ ተሰማ። የግብፁ ፕሬዝደንት አብዱልፈታህ አልሲሲ ለጉብኝት ወደ ግብጽ ዋና መዲና ካይሮ ከተጓዙት አዲሱ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ጋር በኢትዮጵያ ታላቁ ህዳሴ ግድብ ዙሪያ ውይይት ማድረጋቸው ተዘግቧል። አዲሱ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ኢትዮጵያ አሳሪ የሆነውን ስምምነትና ለግብጽ የሚያድላውን ስምምነት መፈረም አለባት ማለታቸው በርካቶችን አነጋግሯል። ሁለቱ መሪዎችም በተለያዩ ጉዳዮች ዙሪያ ውይይት ካደረጉ በኋላ በጋራ ጋዜጣዊ መግለጫ መስጠታቸው የተነገረ ሲሆን የግብፁ ፕሬዝደንት አብዱልፈታህ አልሲሲ እንደተናገሩት ከሶማሊያው አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ገልጠው የግብፁ ፕሬዝደንት አብዱልፈታህ አልሲሲ ከሶማሊያው አቻቸው ሐሰን ሼክ መሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ያደረጉትን ውይይት ተከትሎ በሰጡት መግለጫ ኢትዮጵያ የህዳሴው ግድቡን በተመለከተ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን የቱርኩ አናዶሉ የዜና ወኪል ዘግቦ አንብበናል። በአባይ ወንዝ ላይ ኢትዮጵያ ታላቁ የህዳሴ ግድብ ግንባታን ማካሄዷን ተከትሎ ለሱዳንና ለግብጽ የሚያደላ አሳሪ ውል እንድትፈርም በተደጋጋሚ የእጅ አዙር ጫና እየተደረገባት ቢሆንም ኢትዮጵያ ግን ጫናዎቹን ተቋቁማ በሁለት ዙሮች የታላቁ የህዳሴ ግድቧን የውሃ ሙሌት አከናውና ለሶስተኛው ዙር የውሃ ሙሌትም እየተዘጋጀች ነው። ይህ በዚህ እንዳለ ታዲያ የሶማሊያው ፕሬዝደንትና የግብፁ አቻቸው በቀጥታ በቴሌቪዥን ስርጭት በተላለፈ የጋዜጣዊ መግለጫ ላይ ሁለቱ መሪዎች የግድቡን የውሃ ሙሌትና በቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መደረስ አስፈላጊ በመሆኑ ላይ ተስማምተዋል ሲሉ አልሲሲ ተናግረዋል። በህዳሴው ግድብ ዙሪያ ባሉ ጉዳዮች ላይ ተወያይተናል። እንዲሁም ዓለም አቀፍ ወንዞች ላይ ከሚካሄዱ ፕሮጀክቶችም አንጻር በተናጠል የሚካሄዱ ፖሊሲዎች የሚያስከትሉትን አደጋ ላይ ተነጋግረናል። እንዲሁም ለትብብርና ለምክክር ተገዢ መሆን መርህ ላይም ሐሳብ ተለዋውጠናል ሲሉ አልሲሲ የስብሰባውን አውድ ተናግረዋል። አዲሱ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በበኩላቸው በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ለመድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልሐራም ጋዜጣ ዘግቦ አንብበናል። ግብጽ ለዘመናት ያለ ገደብ ስትጠቀምበት የነበረውን የውሃ መጠን ግንባታው እየተጠናቀቀ ያለው የታላቁ የኢትዮጵያ ህዳሴ ግድብ ይቀንስብኛል በሚል አሳሪ ውል እንዲፈረም በተደጋጋሚ በአሜሪካ፣ በተባበሩት መንግስታትና በሌሎችም ዓለም አቀፍ ተቋማት በኩል የኢትዮጵያን እጅ ለመጠምዘዝ ተደጋጋሚ ሙከራ ስታደርግ ቆይታለች። በዚህ ወር መጀመሪያ ላይ አብዱል ፈታህ አልሲሲ በሳውዲ አረቢያ ጉብኝትም ያደረጉትን የአሜሪካውን ፕሬዝደንት ጆ ባይደንን በማግኘት በታላቁ የህዳሴ ግድብና በሌሎችም ጉዳዮች ላይ መወያየታቸው ተነግሯል። ነገር ግን ስለ ታላቁ የኢትዮጵያ ህዳሴ ግድብ የአሜሪካው ፕሬዝደንት ጆ ባይደንና የግብፁ መሪ አብዱል ፈታህ አልሲሲ ተወያዩ ከሚለው ጉዳይ ዙሪያ በግድቡ ዙሪያ ምን አወሩ ስለሚለው ነገር በዝርዝር የወጣ መረጃ የለም። በዚህ ሳምንት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር በተባበሩት አረብ ኤምሬትስ፣ በግብፅና በኢትዮጵያ ጉብኝት እንደሚያደርጉ ይጠበቃል። ከሚወያዩባቸው ጉዳዮች መካከልም አንዱና ዋናው ታላቁ የኢትዮጵያ ህዳሴ ግድብ እንደሚሆን አስቀድሞ ተነግሯል። ከኢትዮጵያ ጋር ረዥም ድንበር የምትጋራውና ለአስርት ዓመታትም ባለመረጋጋት ውስጥ የምትገኘው ጎረቤታችን ሶማሊያ የሶማሊያ መንግስት የኢትዮጵያ ሰራዊት አባል በሆነበት በአፍሪካ ህብረት የሰላም አስከባሪ ኃይል ጭምር የሚደገፍ ነው። የኢትዮጵያ የቅርብ ወዳጅ በነበሩት በቀድሞው የሶማሊያ ፕሬዝደንት ሙሐመድ አብዱላሂ ፋርማጆ የስልጣን ዘመን ከግብጽ ጋር የነበረው ግንኙነት ሶማሊያ የተቀዛቀዘ የነበረ ሲሆን የሰሞኑ የካይሮ ጉብኝት ይህንን ግንኙነት ለማደስ እንደሆነ እንደሚታመን መገናኛ ብዙሃን ዘግበዋል። ከዚህ ቀደም የነበሩት የሶማሊያ መሪዎች ኢትዮጵያና ግብጽ ከሚወዛገቡበት የህዳሴው ግድብ አንጻር እንደ አሁኑ በይፋ አቋማቸውን ሳይገልጹና ከግብጽ ጋር መቆማቸውን ሳያሳውቁ ቆይተዋል። ይልቁንም ከኢትዮጵያ ጋር የጠበቀ ግንኙነት ስላላቸው በግድቡ ጉዳይ ላይ ከመናገርና ሐሳብ ከመስጠት ተቆጥበው ቆይተዋል። ባለፈው ሳምንት በኢትዮጵያ ጉብኝት እንደሚያደርጉ ሲጠበቁ የነበሩት አዲሱ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ምክንያቱ ባልታወቀ ሁኔታ ወደ አዲስ አበባ ሳይሄዱ ቀርተዋል። ከዚህ ይልቅ ወደ ግብጽ አምርተው ከግብፁ ፕሬዝደንት አብዱል ፈታህ አልሲሲ ጋር የሁለትዮሽና አካባቢ ጉዳዮች ላይ ተወያየን ስለማለታቸው በዛሬው ዕለት የወጡ የመገናኛ ብዙሃን ዘገባዎች በሰፊው አትተዋል። ከዚህ ውይይት ላይም በሁለቱ ፕሬዝደንቶች ስለ ታላቁ የህዳሴ ግድብ በተሰነዘረው ሐሳብ እስካሁን ከኢትዮጵያ መንግስት በኩል የተባለ አንዳች ነገር የለም። በሌላ ዜና ዓለም አቀፉ ውጥረት በየዕለቱ እየባሰበት ነው። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን እንደሚጎበኙ ከዚህ ቀደም መግለጻቸውን ተከትሎ በዛሬው ዕለት ከቻይና አደገኛ መረጃ መጥቷል። የአሜሪካዋ አፈ ጉባኤ ናንሲ ፔሎሲ ታይዋንን ለመርገጥ የሚያስቡ ከሆነና ታይዋንን የሚጎበኙ ከሆነ እርምጃ እወስዳለሁ ስትል ቻይና ገለጸች። አፈ ጉባኤዋ ናንሲ ፔሎሲ የፊታችን ነሐሴ ወደ ታይዋን እንደሚገቡ ይፋ ማድረጋቸውን ተከትሎ በሁለቱ ሀገራት መካከል አዲስ አለመግባባትና ውጥረት ተከስቷል። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዛኦ ሊንጃኝ በፋይናንሻል ታይምስ ላይ እንዳሉት ከሆነ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ቻይና ወታደራዊ እርምጃዎችን ጨምሮ ከፍተኛ እርምጃዎችን ትወስዳለች ብለዋል። አሜሪካ አሁን በያዘችው እቅድ የምትመራ ከሆነ ቻይና ጠንካራ እርምጃ መውሰዷን የምትቀጥል መሆኑን ገልጸው ለሚፈጠረው ማናቸውም የዓለማችን ውድቀትና ክስተትም አሜሪካ ኃላፊነቱን ትወስዳለች ሲሉ ቃል አቀባዩ በጠንካራ ቃላት ተናግረዋል። የአሜሪካው ብሔራዊ ደህንነት እስካሁን ቻይና ስለሰጠችው ጠንካራ ማስጠንቀቂያ ምንም ያላለ ሲሆን በኮሮና ቫይረስ ተጠቅመው ራሳቸውን ያገለሉት ፕሬዚደንት ባይደን በያዝነው ሳምንት ውስጥም ከቻይና አቻቸው ሺ ጂንፒንግ ጋር እንደሚወያዩ ይጠበቃል ሲል ሮይተርስ ዘግቧል። ቻይና ታይዋን የግዛቴ አንዷ አካል ናት እንጂ ራሷን የቻለች ሀገር አይደለችም በሚል ጠንካራ አቋም ያላት ሲሆን ተገንጣይዋ ታይዋንም ይህንን ነገር እንድትቀበል የተለያዩ ጫናዎችን በማድረግ ላይ እንደሆነች ይገለጻል። የታይዋን መንግስት በበኩሉ ጉዳዩ የ23 ሚሊዮን ታይዋናውያን ዜጎች ውሳኔ እንጂ የቻይና ማዕከላዊ መንግስት ውሳኔ አይደለም፣ በኃይል ከተጠቃለልንም ሁላችንም ለሉዓላዊነታችን እንዋጋለን በማለት መግለጻቸው አይዘነጋም። የተፈጠረው ውጥረትም በየዕለቱ እየተጋጋለ ሲሆን የአሜሪካ አስተያየትና እርምጃ በዚህ በሚንቀለቀለው እሳት ላይ ቤንዚን እያርከፈከፈ ይገኛል።
የዓለማችን ኢኮኖሚ እየደቀቀ ባለበት በአሁኑ ሰዓት ቻይናን በተመለከተ የሚወሰድ ማናቸውም እርምጃ መላው ዓለምን ከፍተኛ ዋጋ ሊያስከፍል እንደሚችል ተንታኞች ይገልጻሉ። በሌላ ዜና የጸጥታ ኃይሎች በአሸባሪው የአልሸባብ ቡድን ላይ እየወሰዱት ባለው እርምጃ 85 የአልሸባብ ታጣቂዎች በዛሬው ዕለት መደምሰሳቸው ተሰማ። በሶማሌ ክልል ፌርፌር ወረዳ አልቀዱን በሚባል ቦታ የጸጥታ ኃይሎች በአልሸባብ የሽብር ቡድን ላይ ባካሄዱት የተቀናጀና ልዩ ኦፕሬሽን 85 የቡድኑ ታጣቂዎች የተደመሰሱ ሲሆን በርካቶችም ቁስለኛና ምርኮኛ መሆናቸው ተገልጿል። የሽብር ቡድኑ ሊጠቀምበት ያዘጋጀው በርካታ የምግብ ሬሽንም በቁጥጥር ስር መዋሉ ነው የተገለጸው። ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ አሁንም እንዳለፉት ቀናት ከፍተኛ ርብርብ ሲያደርግ እንደነበረ የተገለጸ ሲሆን ለጸጥታ ኃይሎች የተለያዩ ምግቦች፣ በርካታ የቁም እንስሳት፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከጸጥታ ኃይሉ ጎን መቆሙ ተገልጿል። የሶማሌ ክልል ሕዝብም ላደረገው ድጋፍና እገዛ በድጋሚ የሶማሌ ክልል የጸጥታው ምክር ቤት ምስጋና ያቀረበ ሲሆን ከ4 ቀናት በፊትም አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ለወሬ ነጋሪ እንዳይተርፍ ተደርጎ ሙሉ በሙሉ መደምሰሱ ይታወቃል። ይህ ከተደመሰሰ በኋላ በሶማሊያ የሚገኘው የአልሸባብ ቡድን ተጨማሪ ኃይሎቹን ወደ ኢትዮጵያ አስርጎ ለማስገባት የሞከረ ሲሆን ትናንትናና ዛሬ በተወሰደ የተቀናጀ እርምጃ በርካታ የቡድኑ አባላት ተደምስሰዋል። በመጨረሻም የዓለም ኢኮኖሚ በየዕለቱ እየደቀቀ ነው። የጀርመኑ ሉፍታንዛ አየር መንገድ ከ100 በላይ በረራዎችን መሰረዙን በዛሬው ዕለት ይፋ አደረገ። የሩሲያና የዩክሬን ጦርነት ተከትሎ የዓለም የምግብና የነዳጅ ዋጋ በማሻቀብ ላይ ይገኛል። የዋጋ ግሽበቱንም ተከትሎ በርካታ ሀገራት የኑሮ ውድነቱን ለማረጋጋት የተለያዩ እርምጃዎች እየወሰዱ ሲሆን ሩሲያ 40% የአውሮፓ ሀገራት ነዳጅን ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ናቸው። በዚህና ሌሎችም ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስቶቻቸው የተለያዩ የኢኮኖሚ ማረጋጊያ እርምጃዎችን እንዲወስዱላቸው በመጠየቅ ላይ ናቸው። የዓለማችን ግዙፉ የአቪዬሽን ተቋም የሆነው የጀርመኑ ሉፍታንዛ አየር መንገድም ሰራተኞቹ በአንድ ቀን የስራ ማቆም አድማ መምታታቸውን ብሉምበርግ በዛሬው ዕለት የዘገበ ሲሆን ሰራተኞቹ ድንገቴ ሳይሆን የታቀደና ያሰቡበትን አድማ የመቱት ኩባንያ የተጠቀሰውን የደሞዝ ማስተካከያ እንዲያደርግ በማሰብ ነው ይህንን አድማ ያደረጉት ተብሏል። አድማውን ተከትሎም የሉፍታንዛ አየር መንገድ በመቶዎች የሚቆጠሩ በረራዎችን ለመሰረዝ መገደዱ ተገልጿል። በተለያዩ የጀርመን ግዛቶች ባሉ አውሮፕላን ጣቢያዎች ያሉ ከ20 ሺህ በላይ የሚሆኑ የአየር መንገዱ ሰራተኞች አስቀድመው አድማ እንደሚመቱ አስጠንቅቀው እንደነበረ ተገልጿል። ሰራተኞቹ አየር መንገዱ የ9.5% የደሞዝ ጭማሪ እንዲደረግላቸው የጠየቁ ሲሆን ጥያቄውም ካልተመለሰ ትግላቸውን እንደሚቀጥሉ ዘገባው ገልጿል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።